በሰላምታ እንጠብቃለን። ቹንዳ ቅብር ቆፈርነ እናስገባለን፣ እናስገባለን። እስካሁንም አልተውም፣ እስከ ሞት ድረስ እናስገባለን። ሀገርን እንጠብቃለን።
የአገር ፖለቲካ አድርጎ ድንብርብር መለየት አቃተኝ አዲሱን 10 ብር። እኔን አይን የለህም አታይም እያለ፣ ያላየውን ታሪክ አየሁኝ እያለ፣ ፈጣጣው አክቲቪስት የተሞናደለ አይናማ ነኝ ይላል ህዝብ እያጋደለ። ብሔር ቀድሞባቸው ከሀገር ትልቅነት የበራው አይናቸው ካላየ ሰውነት 10 እጅ ይሻላል የኔ ስውርነት። ለምልክት እንጂ የሚበራው አይናቸው ለህዝብ ስታዝኑ ስላላየናቸው የኔን አይን ውሰዱት ድንገት ካየላቸው። አይ ወንድምና ወንድም እየተጫረሰ ሟች ላይ ተፎክሮ ገዳይ ተሞገሰ። የገዳይን እንጂ የሟችን ካላየ አሁን የዚህ ሰው አይን ተኔ ምን ተለየ? አይናማው እናቴ።
በዚህ አጋጣሚ ለምርጫ ሲወጡ አይናማውን ሳይሆን ብሬልን ይምረጡ። ብሬል።
አበራዊን ሻማ ሞቃለ ጎጆዬ፣ በራሴ ተማመንኩ ኮራው በምርጫዬ።
ካርተሬክስ ወዳጄ፣ ዛሬ ሻማ እራት ልትጋብዘኝ ነው?
ተረጋጊ ተረጋጊ መክሊት፣ ስሜትሽን ሰብስቢ። መብራት ጠፍቶ ነው ባክሽ።
በቃ አንተ መቼም romantic አትሆንም አይደል?
በዚህ ኑሮ ውድነት ነው romantic life ያማረሽ። እኔ እኮ ከሻማ እራቱ ዘይት ያስፈልግሻል ብዬ ሱቅ ሄጄ ዘይት ስንት ነው አልኩት። 800 ብር ነው አለኝ። አለቅን አለቅን ብዬ ጮኬ ከብዙ እልህ አስጨራሽ ክርክር በኋላ ግራ ቀኙን አይቼ ምንም አማራጭ እንደሌለኝ ሳቅ ልግዛ ብዬ ኪሴ ውስጥ ስገባ 700 ብር ነው ያለው። 100 ብር ከባንክ ላምጣ ብዬ ሄጄ ከባንክ አውጥቼ ስመለስ 900 ብር ገብቷል አላለኝም? እየተባባሰ። እኔ እኮ ሁሉም ነገር ጨምሮ ሳይ ኪሎዬንም ተመዘንኩ፣ አልጨመረም። ደሞዜን አየው፣ አልጨመረም። ምን ጉድ ነው? ሱቅ ሄደሽ እኮ በትንሹ 5 ብር ያልጨመረ ነገር የለም። አንድ ዕቃ ልገዛ ወጥቼ እኮ ገዝቼ የምመለሰው ሌላ ዕቃ ነው። ዘይት ልገዛ ወጥቼ ሃይላንድ ገዝቼ ነው የተመለስኩት። ወሬኛ።
ድሮስ መች አንተ ዘይት ገዝተህ ምግብ አብስለህ የምታውቀውን ነው? ውጭ አይደለ እንደ የምትበላው?
አመጣሽው ጨዋታውን መክሊት። ዘወትር የምበላት ዱለት እንኳን ሳይዟ አንሶ ዋጋዋ ጨምሮ 150 ብር ገብቶልሻል። ቻው ቻው ዱለት፣ ቻው ቻው።
ቀን የምጀምረው በአማረ ፈገግታ ነው። እሺ cut። አሁን ልምምድ ይብቃና ሜካፕሽን አጥፊና አንሶላ ውስጥ ገብተሽ በደንብ አሁን የአሁኑን እንስራው ደግመን፣ ቶሎ በይ። ይቅርታ፣ ሜካፕሽን አጥፊ ነው እንዴ ያልከው? አዎ፣ ሜካፕሽን አጥፊና ደግመን። ሜካፔንማ አላጠፋም። ምን ማለት ነው ሜካፔን አላጠፋም ማለት? ጠዋት ትንሽ በሜካፕ ነው እንዴ የምትነሺው? አይደለም፣ ግን ይሄ promotion ነው ታዲያ። ማን ነው እባክህ ይህችን ልጅ ያመጣብኝ? ሲሳይ ነው። ኧረ ሲሳይ ነው። እሺ እሺ፣ ቶሎ በል። ይሄን part እንስራና ወደ ሌላ ክፍል እንሂድ። በቃ ቶሎ በል። እንደዚህ መሆንበት የራስህ ምክንያት አለኝ። Cut። ለምንድን ነው ቃላቶቹን ረገጥ የማታደርጊው? ሆ ሆ ብለሽ አትለፊው እንዴ? ምን ሆኜ ነው የምትለኝ? እኔ በቃ ቃላት መርገጥ አልችልም። እንደዚህ ነው የማወራው ሁሌ። ተው በቃ እንደፈለጋችሁ ሰብ ሰብ። እንዴ የፀጉር ማስታወቂያ ነው እንደምታስተዋውቂው? የሞዴስ እኮ ነው። እንዴት ነው የማስተዋውቀው? አላውቅም። እንደ ሞዴስ ማስታወቂያ act አድርጊ ታዲያ። አደራረጉ እንዴት እንደሆነ ምናምን እያደረኩ ነው ማሳየው። ምን anyways እሱን ተይው በቃ አላውቅም። ወይ ሩጪ ተሽከርካሪ ምናምን ዝለይ አላውቅም። እንደፈለግሽ አድርገሽ ስሪው። ፈገግታ ሞዴስ እ እ
ዛሬ ደግሞ አንድ ያልነገርኳችሁን ታሪክ ልንገራችሁ። እስከ ዛሬ ድረስ ያልነገርኳችሁ mother ስለነበረች ነው። አሁን mother ስለሄደች ልንገራችሁ። በቃ ይሄ የምትመለከቷቸው መኪናዎች በሙሉ እኛ አንፈልግም ብለን የጣልናቸው ናቸው። አንፈልግም ብለን ጣልናቸው። አንዳንድ ጊዜ ሰዎች ይመጡና pick ያደርጓቸዋል ስለሚጠቀሙበት ማለት ነው።
አቤት ያንቺ ውሸት! አቤት ያንቺ ውሸት! አረ መረረኝ፣ አረ መረረኝ። እናትሽ ለጸበል ገቡ የውሸት ማት ይዘው ዛሬ ብታገኝኝ የሁሉ መኪና እኛን እንጣለት ያለሽ። አሬ መድኃኒዓለም፣ እኔ እንኳን በአካል አገኘሁሽ እንጂ በጣም ትርትር ነው።
Hello ዳንዬ፣ ሰላም ነው? አለሁ አለሁ። በጣም ይቅርታ፣ በጣም ይቅርታ፣ ስለማይመቸኝ ነው አሁን ማውራት አልችልም። ስልጠብቅ ወይ ዳንዬ፣ ትንሽ ቆይቼ እኮ እደውልልሃለሁ ብያለሁ። እንትን ነበር።
ኧረ አታዝጉኝ፣ ኧረ አታዝጉኝ።
ምን ነው? ትንሽ ቆይቼ እደውልልሃለሁ። አሁን ስለማይመቸኝ ነው። Sorry ዳንዬ።
እራስህ ደውለህ።
ኧረ እኔ አለሁ። Hello ሊዱዬ።
አቤት።
ትሄጃለሽ እንደዛ?
የት?
መገናኛ።
አይ አልሄድም፣ አላወኩም። ማነው?
እኔ እኮ ሚያው።
ሚያው ማለት?
እሱ ብሩክ ታውቂዋለሻ? ብሩክን?
ብሩክ ማን ነው?
ብሩክ ነው። ሚያው።
አንተ አትቀልድ። ማነህ እንዴ?
ሲፈን ታች ሰፈር ያሉትን ታውቂያለሽ? ሚያው። ይላል እኮ እሱም ሚያው ይላል። ለማንኛውም እሺ ሚያው።
ሰላም ነው psychiatrist። ምን ገጥሞ ነው? የሆነች የምወዳት ልጅ ነበረች። እሷን ቀርቤ ማውራት አልቻልኩም፣ ፈራው። ይኸውልህ ሴትን ልጅ ለማማለል የመጀመሪያው ነገር confidence ነው። Confidence ስልህ ምን መሰለህ? ይሄ over confidence ነኝ እያሉ በጃኬት ላይ ሹራብ፣ በሹራብ ላይ ሸሚዝ፣ በሸሚዝ ላይ ከረባት፣ በከረባት ላይ scarf አድርጎ ይሄ ድርሰት ያለቀበት ደራሲ መስሎ መሄድ አይደለም። በራሴ ምሳሌ አድርጌ ልንገርህ። Confidence ማለት call me back መላክ ነው። እኔ አሁን ካርድ ይችለኛል አይችለኝም። ስለዚህ call me back ላክላት። Call me back ን ከመለሰችልህ በቃ ያንተ ነች። በተያያዘ ዜና call me back ልከህላት call me back መልሳ ከላከችልህ ፍቅር ነው። We have something in common እያለች ነው። አንድ ወዳጄ ነበረ፣ ካርተሬክስ ይባላል። ተው እያል ነው እየነገር ነው። መክሊት የምትባል ልጅ ወዶ በነፍስና በስጋው ተጫውታበት ነፍሱን እንኳን ማግኘት አልቻለችም። በስጋው ተጫውታበት ላይሞት ኔዳ ነው። የዛሬን አያርገውና ልጁ ደግሞ ያልተከፈተ ኮካ የሚፈስበት confidence የሌለው ልጅ ነበር። እንዴት ሆነ በኋላ መክሊትን አገኛት? ምን አገባ? ስለ ሰው ምን አገባ? አንተ ራሱ victim አይደለህ እንዴ? ተጠቂ እኮ ነህ። Victim ነህ። Hey!
ግልጽ ሆነ አስረዳኝ። ምንድን ነው ችግር?
ራሴን መቆጣጠር አልችልም።
ለምን ይመስልሃል እንዲህ ሆንከው?
ምን መሰለህ፣ በፊት ጠንቋይ ቤት አይ፣ እካድም ነበር።
ታፈነድድ ነበረ? ጭፍራ ነበርክ።
እና አጋንንት አለብኝ። ድንገት አጋንንቱ ይመጣል፣ ከዛ ይቀይረኛል።
እ?
ስማ።
አቤት።
ምን እያልከኝ?
አቤት፣ ሰማሁ።
እ?
ምንም ምን ነው? አይ አሁን የሆንከው
አንተን እኮ ነው ማናግርህ።
ምን ነው? ማን? ውይ!
እንዴት ነው? ሰላም ነው? የአራዳ ልጅ አማን ነው? አወቅሽኝ እንዴ?
ይቅርታ አላወቅኩም።
አላወቅሽኝም? ዋናው ዋናው ታዲያ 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 እንዴት ነው? አሁንስ መጣሁልሽ።
ልጅ ሚካኤል ነህ እንዴ?
አዎ ፋፍ ነኝ። ማለት በጣም የሚገርም የ hip hop taste ነው ያለሽ። በዚህ አጋጣሚ በጣም ይገርማል።
Thank you በጣም።
እና ያው መቼም 2014 ላይ ያለው የኑሮ ውድነት ገብቶሻል፣ ብዙ ነገር እንድትሰሪ ያደርግሻልና።
Okay፣ መነጽር ምናምን መሸቀል ጀመርሻ?
ማለት ከኑሮ ውድነቱ የተነሳ አሁን ባለው ሰዓት የኢትዮጵያ ሕዝብ በጠቅላላው ማለት ይቻላል ንቅሳት መነቀስ ራሱ አቁሟል። በጣም የሚያሳዝን ጊዜ ላይ ነው የደረስነው እና እኔ ደግሞ ያው ማለት ቦርኮ ከመማቀቅ አስቀድሞ መጠንቀቅ ብዬ ነው። እና የአራዳ ልጅ ማለት ለምን መነጽር አትገዥም?
አይ እኔ መነጽር ይለፈኝ።
ማለት ያው የፋፍ መነጽሮች ከሌላ መነጽሮች የሚለያቸው ለምሳሌ እንደነ ኪኒኒ አይነት ምናምን መነጽሮች፣ የቻይና መነጽሮች ዝም ብለው ናቸው ማለት አይን ያበላሻሉና የፋፍ ግን መነጽር የዲዛይነር መነጽር ነው። ለምሳሌ ሪክ ሮስን ታውቂዋለሽ? አታውቂው? ተበላን ዛሬ። እሺ ማን ነው? ዲጄ ካሊድስ አታውቂው? ኧረ በለው እሱንም አታውቂው። ፋራ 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 ፋራ። እና ማለት የእኔ መነጽሮች። እሺ አግብተሻል እንዴ? አላገባሽም? እጮኛለሽ? Okay በጣም አሪፍ። ማለት ይሄን አድርገሽ ማለት ነው የፋፍ መነጽር እዮባ እዮቤ ብዙ ጊዜ ምንድን ነው የሚለው? የፋፍ መነጽር በቃ የ chick magnet ነው ነው የሚለው። እና ይሄ መነጽር አድርገሽ በቃ chick ኦች እንዳለ ሲከቡሽ እጮኛሽ ምናምን ስታይ ራሷ ተንበርክካ ነው propose የምታደርግልሽ። እና መነጽሩን አትወስጂም? ተይ እንጂ።
ቀበቶሽስ አሪፍ ነው?
ማለት የፋፍ ቀበቶ ከሌላ ቀበቶ የሚለየው original ና የጣሊያን ነውና ለብዙ ነገር ነው ሰው የሚጠቀምበት። ለምሳሌ ደስ ሲልሽ ወገብሽ ላይ ታደርጊዋለሽ። ደስ ሲልሽ ያ hater ወይም ምናምን ተቀናቃኝ ካለሽ እንደ ቴዲዮ እና ደግሞ መጨረሻ ላይ ኑሮ ከተወደደብሽና ከአቅምሽ በላይ ከሆነ ራስሽንም ታንቂበታለሽ ማለት ነውና ብዙ customer ኦቼ ይህን ቀበቶ የሚገዙት ታንቀውበታልና በ quality ው ቢተማመኑ ነው። ገብቶሻል? ይህንን ማትወስጂ? Okay ሲዲም አለኛ ሲዲ።
የማን ሲዲ ነው?
ያው የራሴ ሲዲ ነዋ። አትገባም አሉኝ። ማለት አንቺ ካልገዛሽው hip hop ኡ እንዴት ያድጋል? አያድግማ። በዚህ መንገድ ነዋ hip hop ኡ ሊያድግ የሚችለው። አትገዢ? የአራዳ ልጅ መቼም ተቸግሬ ነው ማስቸግርሽ እና ሳይሽ ደግሞ ደስ ስላልሽ ነው፣ የጃን ሜዳ ልጅ ስለመሰልሽ መነጽሩን ቀበቶንና ሲዲውን ለምን 1500 አትወስጂም?
ሶስቱን 600 ልውሰደው ይመችሻል?
600 ምን ይመስላል? በእናታችሁ የተበላሸ ንቅሳት የመሰለ ነገር እንዴ!
አንዳንድ ሰዎች ደግሞ በጣም ታፍታቱኛላችሁ። በ3 ቀን ቦርጭ የማጥፊያ system ኦች፣ የሚያክል ቦርጭ በ3 ቀን በዚች የምታክል ኪኒን ሊፈርስ እንዴ! ደግሞ እሱ አይደለም እንጂ የሚገርም ዝንጅብል አድርጋችሁ ሎሚ ጠብ አድርጋችሁበት ውሃ የፈላ ውሃ ጠጡ ምናምን። ደግሞ ያሳቀኝ እኮ አንድ አለ ደግሞ እንዲህ አንቀጥቅጦ ያፈራርስላል። ይሄ በ9 ዓመት ስፖርት ያልጠፋ ቦርጭ በአንቺ በዚች ኪኒን አይጠፋም። አሰክሽ።
አንቺ የለም ብለሽኛል ነበር እንዴ?
አይዞ brother፣ አይዞ አይዞ፣ ያጋጥማል እኮ። በቃ ቻው። ጓደኛዬ ሚስቱ cheat እያደረገችበት ድንገት ቤት ሄድልሻል። እሱን ተደበቅ ትለውና ለሚስቱ ቀልድ ሲነግራት ድክም እያለ የተደበቀው ልጅ ይወጣልሽ።
ኧረ ምኑ ፋራ ነው
አይገርምም brother?
ስንቱ ጀማሪ መሰለ እንደዚህ የተበላው።
እውነትህን እኮ ነው።
ስንቱ ጀማሪ መሰለ።
ማን ነው ግን?
ጓደኛ ቤት የተያዘው ልጅ ነው። ማለቴ መብራት የሚሰራው፣ ውሃ የሚሰራው፣ ምጣድ የሚያስተካክለው ልጅ።
አፈሩ ይቅለል ነፍስህን በገነት ያኑር።
አንቺዬ እግርሽ መች አርፎ ወዲህ ነው ስለው ሄዷል ወዲህ አልፎ። ወደድኩ ብላ ማሬ ወለላ ካላንተ ሌላ ውሸት ሜላ ወደድኩ ብላ ማሬ ወለላ ካላንተ ሌላ ውሸት ሜላ።
እንዴት እንደመጣው እንዳትጠይቅኝ፣ ለምን? ስለምትናፍቂኝ። አውቀዋለሁኛ አንድ የበደለሽ ሰው ናፍቀሽኛል ቢልሽ ለአንቺ ፌዝ ነው የሚመስልሽ። ግን ናፍቀሽኛል፣ አዎ በድያለሁ በግፍ፣ ደግሞም ናፍቀሽኛል በጥፍ። ማርያምን የምሬን በስቷል መናፈቄ። የትም እገኛለሁ የትም እስቃለሁ ግን ያለቅሳል ሳቄ። ብራመድ ባገሩ ብከንፍ እንኳን ብበር ተከፍቶ አያለሁ ቆለፍኩት ያልኩት በር። ቀን የከረቸምኩት ሌት በምን ከፈትኩት። በሌሊትሽ መጣሁ ዓለሜን ስላጣሁ፣ ከትላንት የባሰ እንደማጣሽ ሳስብ በደሌን አየሁት እጥፍ መውደድ ሲስብ። አንቺዬዋ ውዴ የበደለ ሁሉ አይናፍቅም እንዴ? ማቀፍ እንኳን ባልችል ምረት ባለምንም አትሳቂብኝ እንጂ ግጥሙን እያነበብኩ ናፈቅሽኝ አሁንም። ፀሐይዋን ከተትኳት ዓይንሽን ለማየት ከቤቴ እየወጣሁ የበደለ ዓይኔን እንዳታይኝ ብዬ በጨለማ መጣሁ። ደረስኩኝ ከደጅሽ መፍራቴ በነነ፣ እሳይ አገኘሁሽ ናፍቆቴ ሰው ሆነ። ስደርስም አልሳምሽኝ አጃኢብ ሰው መሆን ሳጠፋ ጊዜ ነው ጭራሽ የናፈቅሽኝ። አጥፍቻለሁ አዎ አጥፍቻለሁ አዎ መውደዴን ቀብሬ፣ አትሳቂብኝ እንጂ ልክ ስበድልሽ ጨመረብኝ ፍቅሬ። ናፈቅሽኝ